Plane ካለ ምን አለ፣ ከውጭ የሚመጣ ሰው አለ ማለት ነው። ያው ሁሌ የምታውቁት ነው። ከኤርፖርት እየመጣ ነው። እኔ ከኤርፖርት ሰው ተቀብዬ አላውቅም፣ ግን የማውቀው ወይ ያቺ ቢጫዋ ታክሲ ናት ወይ ራይድ ነው። ራይድ ደግሞ እንደዚህ አይነት ቼቭሮሌት እንደዚህ ጽድት ያለ ፎርድ ነው የሚመስለው F-150 ግን አይደለም። እዚህ ጋር ቼቭሮሌት ነው መሰለኝ። ራይድ ጠርቶ ነው እንዳትሉ እንግዲህ ራይድ አይሰራም።
እዚሁ እኮ ነው guest house ኣችን።
Guest house፣ እስቲ guest house የምታውቁ ሰዎች ይሄ guest house ምኑ ይመስላል? ጥበቃ የለ፣ reception የለ። ቀጥታ መጡ፣ በሩን ከፍቶ ገቡ። እዚህ ነው እኔ የሚያረፍኩት guest house ነው ይለዋል።
እኔም እኮ እዚሁ ነው ያለሁት።
Guest house ኣችንን አያችሁት?
ገብቼ እረፍት ላድርግ።
ገብቼ እረፍት ላድርግ ብሎ ቤቱ ያለው አንድ class ቤት ነች። አንድ አልጋ ነው ያለው። አልጋውን ትቶ አልፎ የት ነው ገብቶ ሄዶ የሚያርፈው? ይኸው ከቀኝ በኩል የምታዩት ነው አልጋው። ቤቱ ይኸው እንደምታዩት ነው። ገብቼ ልረፍ ብሎ የት እንደሚሄድ
አልመጣሽም ብዬ ውጭ በልቼ።
አረ bro ተመለሺ፣ ወዴት ነው የምትሄጂው? ይሄ ደግሞ እኔ ሌላ አልገባኝ፣ መኪና ሊከራዩ መጡ አይደለም? መኪና የሚከራዩበት ቤት ይኸው ነው። እንደነገርኳችሁ ነው። አርማ የለው ምን የለው። ውስጥ ሲገቡ ግን ሌላ ቦታ ነው። እዩት። ውስጥ ሲገቡ እንደዚህ አይደለም። ውጭውን እዩትና ውስጡን ትገምታላችሁ። ጭራሽ አይመሳሰልም። ውስጡ ይሄ ነው። በምን ሂሳብ እንደሆነ እኔ እንጃ።
ጤና ይስጥልኝ።
ቤቱ ደግሞ car importer ነው እንጂ rent አይደለም። መኪና የሚያስመጣ ነው እንጂ importer ነው የሚለው እዛ ጋር የሚያከራይ አይደለም። ሊከራዩ ነው ግን እነሱ። Top G።
ምን ልታዘዝ?
መኪና መከራየት ፈልጌ ነበር።
ይቻላል። ምን አይነት ላድርግልህ?
መኪና መከራየት እንደዚህ ቀላል ነው። መታወቂያ አለ፣ ከሌለ ፓስፖርት ይሁን እና የምታስይዙት ብር አለ። ምን ያክል ብር ነው የሚያስይዙት ለመኪና በመታወቂያ የሚከራዩት?
ቀለል ያለች ኮሮላ ሊሆን ይችላል።
መታወቂያ ያስፈልጋል። ፓስፖርትም መሆን ይችላል። በዛ ላይ ደግሞ ማስያዣ ገንዘብ ያስፈልጋል።
Okay፣ ችግር የለውም።
አሁን እዚህ ጋር act የሚያደርገው 10 ዓመት ከሀገር ውጭ ሄዶ ለቆየ አባቱ ነው። እንዴት act እንደሚያደርግ እናያለን። አሁን እዚህ ጋር ይኸውልኝ፣ ይሄ በቀኝ በግራ በኩል የምታዩት፣ okay፣ እንዴት ነው የሚሆነው? በግራ በኩል የምታዩት በቀኝ በኩል ከምታዩት ከ10 ዓመት በፊት ነው። ጠባሳውን በሌዘር አስጠፍቶት ነው። ፀጉርሽ ይሁን የሁለቱም ገብቷል። አሁን በደንብ ገብቷል እንበል። በግራ ያለው ይሄ ከ10 ዓመት በፊት ያለው ነው። በቀኝ በኩል በእኔ በኩል የምታዩት ማለት ነው። የዚህኛው ከ10 ዓመት በፊት ነው። ይሄ ገና መኮንን ላዕከ ከሀገር ሲወጣ ልጅ ነበረና ይኸው እንደዚህ አይነት ፊት ነበረው። እሱን ነው የሚያሳዩት።
አባትህ መሄጃው ቀን እየደረሰ ነው። ምንድን ነው የምናደርግለት?
ለማንኛውም ነገ እማዬ ጋር መሄድ እፈልጋለሁ።
እዚህ ጋር ደግሞ ስሟት፣ ነገ እማዬ ጋር መሄድ እፈልጋለሁ፣ የልጁ እናት ጋር ማለት ነው። እንደነገርኳቸው እሷ የቤት ባለሙያ ነች።
ነገ እናቱን የእሱን እናት ልታይ ነው። ነገ ግን ማን እንደሚመጣ ታያላችሁ። እናቱ ጋር ራሱን የመጣው ቅድም ስትል የሰማነው ግን እሷ ነች። ሄዳለሁ ስትል የነበረች። ይህ ፎቶ ምን ያስታውሳችኋል? የ Life of አቤልን ቪዲዮ ያስታውሳችሁ? ገና ሳይሆን Life of አቤል ነው የመጣው።
እኔም ስለ እሱ ማንነት ማወቅ እፈልጋለሁ። አድራሻችን ያሳየኝ።
አድራሻችንን ላሳየ ብሎት ሊወስደው ነው። እዚህ ጋር ግን ወደ አድራሻቸውን ለማሳየት ወደ ቤቱ ከመውሰዱ፣ ወደ እነ መኮንን ላከ ቤት ከመውሰዱ በፊት በመሀል አንድ scene ይገባል። ለምን እንደሚገባ አላውቅም። ያው ለማስረዘም ነው። ላሳይ ብሎት ይዞት እየሄደ ነው። ከፈለጋቸው ይኸው ይህ scene ለምን ገባ? ዝም ብለው ነው ያስገቡት። ደቂቃ ለመግደል ምንም አይሰራም። ስልኩን ቻርጅ እያደረገ ያህል እንደደወለ ሰው ይሆናል፣ እንደተከዘ ሰው ትሆናለች። ያው ቤታችንን አሳይ ብሎታል ነበር ቅድም። ያው አሁን ነው ይዞት የሚመጣው።
ምን አሰብክ?
ያው እሱ ወደ ቤት እንዲገባ ማለት የድሮ ቤታችንን ሰላም መመለስ፣ እናቴን አሁን ካለችበት ወደ ድሮ መልኳ መመለስ።
10 ዓመት።
ስሙልኝ ስሙልኝ፣ ከሀገር እንዴት እንደወጣ ስታስረዳው ነው። 10 ዓመት በትዳር አብረን ከቆየ በኋላ ነው ከሀገር የወጣው እና በ10 ዓመት የትዳር ቆይታቸው ነው የቅድሙ ልጅ የወለዱት።
በትዳር ስንኖር አንድም ቀን ክፉ ደግ ተነጋግረን አናውቅም። በጣም ደስ
ከሀገር ሊወጣ ሲል 10 ዓመት በትዳር ቆይተዋል። ከሀገር ወጥቶ 10 ዓመት ቆይተዋል። ስለዚህ ይህ ልጅ የ20 ዓመት ወጣት ነው ማለት ነው።
መጣ ከውጭ።
የእሱ 20 ዓመትነት አይደለም የሚገርመው። ይኸው ይሄን ይሁን መኮንን ላዕከ ከሀገር ሊወጣ ሲል ይህ 10 ዓመት ልጅ ነው ማለት ነው። እሷ የምትለው በ10 ዓመት በትዳር ቆይተናል ነው የምትለው። ወልደው ተጋብተው ሊሆናል ቢሆንም ጨምራ ትናገር ነበር። ምክንያቱም ለእሱ እያስረዳች ነው። ስለ ትዳር አይደለም እያወሩ ያሉት፣ እንዴት ከሀገር እንደወጣ እየነገረችው ነው። 10 ዓመት በትዳር ከቆየን በኋላ ነው ከሀገር የወጣው እያለችው ነው። ግን 10 ዓመት በትዳር ቆይታቸው ይህን የሚመሰለ ዓመት ወልደዋል።
ብለህ ነገርከኝ።
ቀጥል።
ምንም ትዝ አይልህም?
እሺ፣ ሌላኛው ደግሞ ይህ የስነ ልቦና አማካሪ ብለው ያመጡት ነው። በደንብ ይሉኝ ዶክተሩ፣ በኋላ ሌላ ቦታ ስለማሳያችሁ ነው። ይሄ ማነው ያመጣው? ቀጭኑ ልጅ፣ ይሄ ቀጭኑ ማለት ነው። እሱን ያመጣው ተመልከቱ።
እንግዲህ ሁሉንም ነገር ሞከር። ምንም ነገር እኮ ማስታወስ አልችልም። አንዳች የሚያስታውሰው ነገር የለም።
እዩ ታያችሁታ።
እስኪ በፊት ሲያደርጋቸው የነበረውን ነገሮች በማስታወስ የሚወዳቸውን የሚያደርጋቸውን ድርጊቶች በመግለጽ እንዴት ወደ ውጭ እንደሄደ ንገሩት እስኪ።
እሱንማ ብዙ ጊዜ ሞከረ፣ ግን ከአቅማችን በላይ ስለሆነ ያገናኘኝ psychiatrist ምንም ሊፈጥርልኝ አልቻለም።
ያገናኘውን psychiatrist ምንም ሊፈጥር አልቻለም አለው አይደለ? የቱን? አሁን አብሯቸው ቁጭ ያለውን ሰውዬ። ስለዚህ ምን ስሙት፣
በደረሰበት አደጋ ሁሉም ነገር ረስቷል አለ እንጂ ምንም ሊፈይድልኝ አልቻለም።
ምንም ሊፈይድልን አልቻለም። እሺ።
እሱ ልክ ነሽ። አንድ ዶክተር ወዳጅ አለኝ።
አንድ ዶክተር ወዳጅ አለኝ፣ ከቀደሙ ሌላ ማለት ነው።
ካልሆነ እሱ ጋር ደውዬ አማክረዋለሁ።
እሱ ጋር ደውሎ ሊያማክረው ነው።
ጥሩ፣ እንደዛ ከሆነ
ያው የሚያውቀው ዶክተር ያውና።
ደህና ነው። ሰላም ነው። እንዴት ነው? ጠፋህ እኮ።
ትንሽ ስራ በዝቶብኝ ነው ዶክተር።
ዛሬ
ያው የቅድሙም ዶክተር አንድ ሰው ነው። ይህም ዶክተር አንድ ሰው ነው። እኔ የማውቀው ዶክተር አለው ብሎ የመጣበት ይኸውና፣ ቅድምም ያያችሁት አይሆንም ያሉት አንድ ዶክተር ናቸው ሁለቱም።
አባቴ ችግር ላይ ነው ያለው።
ይኸው እንደ አዲስ እየነገረው ነው። እንደ አዲስ አባቴ ችግር ላይ ነው እያለው ነው።
አንዳንድ ነገሮችን ላማክረህ ነበር።
ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ስሰማ። ስላንተ በዝና አውቃለሁ። እህቴ ብዙ ጊዜ
በጣም ቆንጆ ነው። በጣም ደስ የሚል ነገር።
እናሳልፍ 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 እናሳልፍ።
ፖሊስ ሆስፒታል ይሰራ ነበር። ፖሊስ ጣቢያ ፖሊስ ጥያቄ የወንድሞችን ሳወዳድረው
እነሱን
እዚህ ጋር ደግሞ ይዋቸው ከዶክተሩ ጋር walk እያደረገ ነው። ከፊት ለፊት ካሜራ፣ ከኋላ ካሜራ ደግሞ ሲገባ ይዩት።
ዶክተር ቀጥረንለታል። ነገሮች ተስተካክለው
አሁን ደግሞ ይኸው እሷ መጣች። እሺ መጣች፣ አገኘኋት እንበል በቃ እሺ እንተው። ማን ነው እስኪ አሁን እውነት የቤት ውስጥ ባለሙያ አሁን እንደዚህ like ከራሱ life ጋር ማለት ነው ቀላቅሏት ጭራሽ እንዴ ማን ያስጠጋቸዋል? Like እውነታው ላይ ማለት ነው እውነተኛው ላይ እኔ መጠጋት የለባቸውም እያልኩ አይደለም። Like በቻልነው አቅም ልናቀርባቸው ይገባል። ነገር ግን ታውቃላችሁ እህል እንኳን ለብቻቸው ነው የሚበሉት አብዛኛው ቤት፣ ይሄ ግልጽ ነው። እና ደግሞ ከዚህ በኋላ ሰዓት ለመግደል የሚደረገው መጨባበጥ ልነግራችሁ አልችልም። ቁጠሩ፣ ስንት መጨባበጥ? አንድ፣ ሁለት፣ ሶስት፣ አራት፣
እሺ፣ እንዴት ነው?
አምስት መጨባበጥ።
አባት ወንድም ቢገኝ መልካም ነበር።
እዚህ ጋር እሺ ቆይ።
ቆይ A plus ነው አይደል?
ደሙን ደም መለገስ እንዳለበት like የሰው ደም እንደተቀላቀለበት እና የራሱ አይነት ደም እንደሚያስፈልገው ደሙ ደግሞ A plus እንደሆነ ነገር። ከዛ እዚህ ጋር A plus ነው አይደል ይልና በቃ ተነስቶ ይሄዳል። ይሁት።
አዎ።
እንዴ የኔ እኮ A plus ነው።
የኔ እኮ A plus ነው ደኗል። ምን በቃ ተነስቶ ጨብጦት ይሄዳል።
ዶክተር በጣም ነው የማመሰግነው።
ይሄ እኮ ምን በመሀል እያወሩ አይደል? ለምንድን ነው ተነስቶ የሚሄደው? እሺ በቃ ዶክተር ብሎ ይኸው
እንዴ የኔ እኮ A plus ነው።
የኔ እኮ A plus ነው። ከዛ ትዝ ሲለው ምን እንጃ ምን ትዝ እንዳለው።
ዶክተር በቃ በጣም ነው የማመሰግነው።
ስንተኛ መጨባበጥ ነው? ሰባተኛ መጨባበጥ መሰለኝ። ከዛ ደም ሊለገስ ነው ሳያቅ ማለት ነው። ተኝቶ ሊለግሱት ነው ደም። Like ምን አይነት mindset ነው ያላቸው? ተኝታችሁ አስባችሁ ተወግታችሁ መርፌ ተወግታችሁ ከእንቅልፋችሁ ሳትነቁ እሱ ይሁን ግን ዶክተሩ መጥቶ እቃውን ከየት እንደሚያወጣ አየሁ። ይኸው እቃውን ከየት እንደሚያወጣ፣ እቃውን ከየት እንደሚያወጣ ይዞ እኮ አልመጣም። መውጣቱ ከዛ መውጣቱ አይደለም የሚያስገርመው፣ ደግሞ የታለ ምንድን ነው የሚወጋው? እንዴት እንደሚወጋ ይሰካና ስሙኝ፣ መርፌ እንዴት እንደሚወጋ ታውቃላችሁ? እንዴት እንደሚያደርግ ላሳያችሁ። ለምሳሌ እዚህ ጋር ልወጋ ነዋ። የወጋውና እቺ እዚህ ጋር እንደዚህ የምትገፋው አለቻ፣ መድኃኒቱን ወደ ሰውነታችን የምታስገባዋ ተገፍታ፣ እሷን መጀመሪያ ይስባታል፣ ከዛ መልሶ ይገፋታል። አሳያችኋለሁ። ቆይ zoom አድርጌ። እሺ እዩት፣ syringe ኡን እዩት። ሲጀመር ባዶ እኮ ነው syringe። እዩት። ጥቁሯ ነገር የት ነው ያለችው? ጫፍ እኮ ነው ያለችው። እሺ ይሁን፣ እሱን ተውት። Zoom አድርጌ ማሳያችሁን እዩት። ይሄንን እዩት። ሲስበው ሲስበው ማለት ነው መገፋት የነበረበትን ሲስበው ሳበው፣ ከዛ መልሶ ይገፋዋል። ከሰካ በኋላ፣ ሳይሰካ ቢሆን እሺ፣ ከሰካ እጁ ላይ ከሰካ በኋላ አይገፋም ራሱ። እንጃ ይግፋ አይግፋ አላውቅም። ታዲያ ተሻለው።
እንግዲህ ደም ነው እንለግሳለን ሲሉ የሰማነው። እዚህ ጋር መጥተው ግን ምን እንደሚለግሰው እኔ እንጃ። ደም መለገስ አስባችሁታል?
ፎቶችንማ በፎቶ እናስቀምጥ።
ተዳ ተሻለው።
እስኪ አ
አለቀ፣ እንኳን አለቀ። ኦ እንዳያችሁት ነው፣ ፍንዳታው ፈንድቷል። እንግዲህ እንደተዝናናችሁ ትምህርትም እንደወሰዳችሁበት ተስፋ አደርጋለሁ። ወደፊት ፊልም ኢንዱስትሪ ውስጥ መግባት ሀሳብ ያላችሁ ሰዎች ለዛሬ ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ከተመቻችሁ like፣ የማስተካክለው ነገር ካለ comment፣ በተረፈ ደግሞ ከሳቃችሁ አንዴ ሁለቴ subscribe ማድረግ እንዳትረሱ። መልካም ጊዜ፣ መልካም ቆይታ። Peace.